ሀኒቾ ያስደነገጠ ነገር ችግር ደርሶባታል። ሰው ሁልጊዜ ይወደናል ማለት አያስፈልግም የሚያስብል ደረጃ ደርሳለች። ምክንያቱም በአሁኑ ሰዓት ሰላም እንግዲህ ሀኒቾ ናት አያታችንን የመረዘቻት ስትል አምናለች። ይኸውም እንዴት አወቅሽ ሲል ምላሴ ሲነግራት እራሷ ተናገረች አያቴ አለች። አያቷ ምናልባት ከህመሙ ብዛት ሊሆን ይችላል እንጂ ሀኒቾ ናት ብላ ትላለች ብለን እኛም አልጠበቅንም ነበር። በዚህ ጊዜ የሰማውን ማመን ያቃተው ምላሴ በቁሙ ወድቆ የድረሱልኝ ጥሪ አሰማች። ሰላም መጀመሪያ ወደ ቤት እንደገባች እንግዲህ ድንብላልን አንገቷን ሲጥ አድርጋ ነበር የያዘቻት። በዛን ሰዓት ደግሞ ሀኒቾ ድንገት ስትደርስ ኧረ ምን እያደረግሽ ነው? ምን እየሰራሽ ነው? ስትል አስጥላታለች። እሷ ባትደርስ ኖሮ ግን ቅመሚቱ እንግዲህ ድንብላል ሲጥ ልታደርጋት ነበር። ይህ ነገር ያልተመቻት ግራ ተጋብታለች። አሁን ማመን የሚያቅተው ነገር እንዴት ነው ሀና ናት የመረዘቻት መባሉ ሁላችንንም በጣም ተሰምቶናል። ሰላም ወደ ቻናል ተከታታይ ሰላማችሁ በያላችሁበት ይብዛል። ለቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ቻናሉን like በማድረግ እንድትጀምሩ በትህትና እጠይቃችኋለሁ። ኖላዊ ቀጣይ part ይዘንላችሁ መጥተናል። እንግዲህ በትናንትናው ዕለት part እንዳያችሁት እንግዲህ ሀና ሳትሆን ድንብላል እንደመረዘቻት አይተን ነበር። ሆኖም ግን በአሁኑ ሰዓት ግን ሰላም እንግዲህ ያልታሰበ ዱብዳ ነገር ይዛ መጥታለች። ይኸውም እንግዲህ እሷን የመረዘቻት ሀና ናት የሚለው ያልተጠበቀ ነገርን እንግዲህ ሲሰማ እሱም በጣም faint ሆኖ ወጥቷል። ከመጀመሪያውም አንድ ላይ ሆነው ሰላምና እሱ ሲመካከሩ ማን ይመስልሃል የመረዛት ሲባባሉ እንግዲህ እሱ እንግዲህ እሷ እኔ ድንብላል ትመስለኛለች የመረዘቻት ስትል ትናገራለች ሰላም። ምላሴ ግን በፍጹም እኔ አትሆንም ሲላት እንዴት እንደዚህ ትላለህ ስትለው አይ ነገሩ እኔም እየጠረጠርኳት ነው ሲል እንደገና አምኖ ነበር። ሆኖም ግን በዚህ መካከል ላይ እያሉ እንግዲህ በአጋጣሚ እዛ ሆስፒታል ውስጥ የነበሩት እንግዲህ አቶ መስፍንና እርግብ ነበሩ ያደሩት። ሌሎቹ ወደ ቤቱ መጥተው አድረው ነበር። በዛን ሰዓት እንግዲህ እርግብ ውሸቷን ሀና ናት ሀና ናት ብላለች ተናግራለች። ሀና ናት የመረዘቻት ስትል እንግዲህ ያስተጋባችው እርግብ እንጂ ወይዘሮ አስቴር አይደሉም። ስለዚህ ያን ነገር ግን ይዛ ግን አሁንም እንደዛ የማለቱ ነገር በጣም ያሳዝናል። ተምቹ በዛ ቤት ውስጥ ገብቶ እንግዲህ ያላየውን አይቶ ቤቱንም ሁሉንም አይቶ ወጥቶ ነበር። በዚህን ሰዓት አቶ ኖላዊ እንግዲህ ሀንዬን ላጣት ነው እያሉ ጭንቀት ላይ ገብተዋል። ምክንያቱም ጥሩ ቤተሰብና ግቢ ያላቸው ጥሩ መዝናኛ ያላቸው ቦታ በጣም ደስ የሚልና ምግባቸው ምርጥ እንደሆነ ሲያወራ ሁሉም ሲጠይቁት አንድ አይነት መልስ ነበር የመለሰው። በዚህ ጊዜ ወላጆቿን አግኝታ ፈራሁ እያሉ ይናገራሉ። ሀና ግን አባዬ አትፍራ፣ የሚያስፈራህ ነገር የለም፣ እኔን አታምነኝም እንዴ በማለት ነበር ይናገሩ የነበረው። ሆኖም ግን እንግዲህ ለሚከታተለውም ሊሂደው ፈርቻለሁ እንዴ ምን አስፈራዎት? እኛ ቤተሰቦቿን እንድናገኝ አልነበረም እንዴ የምንጥረው? ዛሬ ቤተሰቦቿን ልታገኝ ነው የሚለው ነገር ፍርሃቻው እንዴት ከርሰው መጣ ብሎም እየጠየቃቸው ነበር። በእርግጥ አሁን ሆዴ እየፈራብኝ ነው እያሉ አቶ ኖላዊም እየተናገሩ ነበር። እንግዲህ ድንብላል kitchen በጣም እያለቀሰች ነበር እና ምን ሆነሽ ነው ብላ ስትጠይቃት ሀና እድሌ ነው እባክሽ ተይኝ፣ ምንድን ነው እድልሽ? ድሃ መሆኔ ሳያንስ ጭራሽ ደግሞ ማንም የተነሳ የሚያንቀው አንገት ተሰጥቶኝ ነው ስትል ነበር ያለቻት። እባክሽ ሰላምዬን ሞዳት ያዥባት ጥሩ ልጅ ናት። እስቲ ማርም እኮ ሲበዛ ይመራል። እስኪ ፈረጂ ባለፈው አንቃስ ጋሼ ደርሰው አዳኑኝ። አሁን ደግሞ ዛሬ እኮ አንቺ ባትደርሺ ደግሞ አልድንም ነበር ስትል ነበር። እስኪ አሁን ምን ልሁን ስትል በቃ አሁን እኮ ግን አልሞትሽም፣ አለመሞቴን አታይም፣ ግን አንቺ ባደርሽልኝ እኮ ሞቼ ነበር እያሉ ነበር። ጥናቱን እንግዲህ እየተካሄደ እንደሆነ ተሰብስበው ሁላቸውም እያጠኑት ነበር። በድጋሚ ተምቹ አሁን ወደዛ ቤት እንዲገባ ነበር የፈለጉት። አሁን እንግዲህ ወይዘሮ ድንብላል ለምላሴ ተናግራለች። እባክህ እዚህ ቤት ውስጥ የምወጣበትን ውልቅ የምልበትን መንገድ ባገኘው ስትል ትነግረዋለች። ለምን እማዬ አስፈራርታሽ ነው እንዴ ብሎ ሲጠይቃ በፍጹም አለ። ያስፈራሯት እንግዲህ እርግብና ባዩሽ እንደሆኑ የታወቀ ነው። ሆኖም ግን እሷ ለእነሱ መግለጽ አልፈለገችም። በቃ ምንም ችግር የለም መውጣት እኮ ከፈለግሽ ከኛ ቤት ቀላል ነው፣ ወጥተሽ መሄድ ትችያለሽ ብሎ ነበረ ያላት። ሆኖም ግን ምንድን እየተፈጠረ ነው እያለ አሁንም ግራ ተጋብቷል ምላሴ። አሁንም ቢሆን እንግዲህ ሀና አባቷ እኔ ፈርቻለሁኝ እያሉ ያማክሯታል። አንተ ባክህ አባዬ አንተ እኔን አትፍራ እያለች ነበር። ዛሬ ግን ሰላም ጥምጥም አድርጋ ሀና ናት የመረዘቻት እናቴን በሚል ያመጣችው ወሬ በጣም ሁላቸውንም ግራ አጋብቷል። ምክንያቱም እርግብ ሆን ብላ እዛ ቦታ አድራ ነው እንግዲህ ከአቶ መስፍን ጋር አቶ መስፍን በወጡበት ቅጽበት እንግዲህ ይህንን ቃላት ተናገረች ብላ እየተናገረችው እንጂ የሀናዬ አያት በፍጹም ሀናን ነው ብለው የሚናገሩበት ነገር የለም። እናት ምላሴም ምን እያረገች ነው እንቅልፍ ያልተኛሽው ሲል ሰላምን ይጠይቃታል። እንደው ማን ይሆን የመረዛት አያታችንን እያልኩኝ እያሰብኩ አለ። እና ማን ይመስልሻል አለ። እርግብ ትሆናለች ብዬ ነው ምፈራው አለች። እንዴት እርግብ አልሽ አለች። እና ለምን ይሄንን ጠረጠርሽ ሲላት ባለፈው ከኔ ጋር ተኝታ ለምን ትተኛለች ባለቻት ሰዓት እንግዲህ ያንን ቂም ይዛባታለች ትላለች። ይሄ እኮ ለመመረዝ የሚያደርስ አይደለም። አንተስ ማንን እያሰብክ ነው ስትለው ትጠይቀው እርግብን ነው የምጠረጥረው ከዚህ ቤት ብሎ ነበር እሱ። ሰላምም እውነት እሷ ሁና ከተገኘች እገላታለሁ ነበረ። እርግብማ ሁና እርግብ በእውነት እሷን ገላ እናቷን አንድ ነገር መርዛ ከተገኘችማ ሰላምዬ አንቺ ሳትደርሺ እማዬ ናት የምገላት ሲል ነበረ ምላሴም የተናገረው። በዚህ መካከል እንግዲህ ሀናዬ ደግሞ አባዬ ቅር ብሎሃል፣ ምን ሆነ ነው ቤተሰቦችሽን አገኘሽ አይደል እንደ እያላት ነበር። ምን እያልክ ነው አባዬ ቤተሰቦችሽን አገኘሽ? እኔ ከአንተ ቤተሰብ ውጭ እንደሌለኝ ደጋግሜ ነግሬሃለሁ። ግን ያው እነሱ ቤት አያታቸው ስለታመመች ለነዛ ነበር ሕክምና የጠሩኝ እንጂ ለሌላ ነገር አይደለም ብትልም ሊያምኗት አልቻሉም። እንዲሁም ርቧቸው ጧት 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 በጧት ተነስታ ስለሄደ ምግብ ስላልበሉ በር በሩን እያዩ ነበረ። ሆኖም ግን እሷ ብቅ አላለችም። ከዛ በኋላ እንግዲህ ሰላም ደግሞ እናቷ ወደ ሆስፒታል ስትሄድ አብራ ለመሄድ ብታስገድዳትም እናቷ እባካችሁ እናንተ ቤት ተቀመጡ፣ ስለዚህ እኔ ልሂድ ብትልም በፍጹም እኔ ሄዳለሁኝ ብላ ሰላም እንግዲህ እናቷን እቅፍ አድርጋ ወደ ሆስፒታል እንድትሄድ ተደርጋለች። ቢሆንም ግን እነሱ ደግሞ በተራቸው መጥተው እንዲያርፉ ነው አለ። ድንብላልዬም እንግዲህ ምግብ አዘጋጅታላቸው ነበር። ምግቡን ተይው ሰላም ከኔ ጋር ስለምትሄድ መስፍንና እርግብ መጥተው እዚሁ ይበሉታል፣ እነሱ ነበር ምግቡ አለቻት። ስንመለስ እኛ የምንበላው ምግብ እንድታዘጋጅልን ሲሏት እሺ ብላ ሰላም ሄዳለች። እንግዲህ ሰላም ከእናቷ ጋር ከሆስፒታል ከሄደች በኋላ ነው እንግዲህ በእንቅልፍ ልብም ይሁን ሀና እያሉ ሲናገሩ ዘወትር የሚወዷት ሀና ስለሆነች በተደጋጋሚ ሀናን ስም ነው በጥሩም በመጥፎ የሚጠሩት። በዛን ሰዓት ደግሞ ማን ነው የመረዘሽ ብላ ስትጠይቃት ሰላም ሀና ስትል እንግዲህ ሀና የሚለው ስም ዘወትር ስለለመደባት እንጂ ሀና እንዳልሆነች የተረጋገጠ ነው። እና እንግዲህ እሱም በጣም እንዴት ነው ይቺ ልጅ ከዚህ ቤት አስወጣኛለችኝ እያለ አልጋ ላይ ቁጭ ብሎ ምላሴ እያሰበበት ነበር። ምንድን ነው የምታስብበት ስትለው ከዚህ ቤት አስወጣኝ ያልኩህን ነገር ስትለው እና ታዲያ ምን ነው ልታስወጣኝ ነው እንዴ ስትል ትጠይቀዋለች። እሱም እውነተኛነት እኮ ነው አይላተ ግርማዬ እባክህ ይሄን ነገር ተወው ስትል ትወጣለች። እባክህ እርግብና መስፍኔ ስለመጡ አባትህ ጋር ምግብ እንድትበላ ነው። እዚህ ቤት ልክ ያልሆነ ነገር እንደተፈጠረ ይገርመኛል እና አንቺ የሆነ ነገር የምታቂ ይመስለኛል እና እባክሽ ንገሪኝ ቢላትም እባክህ ይህን ነገር ተውልኝ አለችው። ድንብላል ንገሪኝ እያለ ቢላትም ሰላም እደርልኝ ብላ በፍጹም ሚስጥሩን ደብቃው ወጣች። ምናሴም በማሰብና በመጨናነቅ የሆነ ነገር እንደምታስቢ ድንብላል አውቃለሁኝ ግን እደርስበታለሁ እያለ ነበረ ሲያስብ የነበረው። በዚህ ቅጽበት እንግዲህ ከእነሱም ወደ ሆስፒታል ሄደው እንግዲህ ባለበት ድንጋጤ በድንጋጤ በር ከፍታ ሰላም ወደ ምላሴ ትገባበታለች። ምን ሆነች አያቴ? ምን ሆነች? ምን ሆናለች? እንደውም ነቅታልሃለች አለችው። አያቴ እኮ ሆስፒታል ነው ያለችው፣ እንዴት አልጨናነቅም? ንገሪኝ የሆነችውን ነገር እያለ ሲያጨናንቃት እሷ ምንም አልሆነችም፣ ደስ ይላል፣ እሰይ እንኳን ነቃችልን፣ ግን ማን እንደመረዛት እኮ ተናገረች ስትለው እውነትሽን ነው? አዎ ምላሴ፣ አሁን ቤቱን ለቀህ ብትወጣልኛለህ አትወጣ?
ስትል እሺ ማን የመረዛት ንገሪኝ፣ ምንም ነገር ማውራት አልፈልግም፣ ውጣልኝ። እሺ ማን እንደመረዛት ንገሪኝ እያለ ምላሴን በተደጋጋሚ ሲጮህ ሀና ነች ስትለው ማመን አቃተው። ምን ብሎ ነው እንግዲህ ራሱን ስቶ የወደቀው? የማይመስል ነገር መጣበት። በፍጹም ሰላም እንዴት እንዳመነች እኔም ራሴ ግራ ገብቶኛል። ስለዚህ ሀናን የማያምነው ስለሆነ ምላሴ በሀና ከመጡበት የፈለገ ነገር መሆን የሚችለው እንግዲህ ህመሙ ወድቋል። አሁን ደግሞ ለምላሴ ማን ነው የሚያስፈልገው ከተባለ ሀና ናት። ግን ይህንን ነገር እንዴት አላጠናችሁም የሚለው ሰላም በጣም የሚገርም ነው። ውድ ቻናል ተከታታዩ ስለምትከታተሉኝ ከልብ አመሰግናለሁ። Like ያደረጋችሁ አበረታቱኝ። ቀጣይ ምን የሚመጣውን ደግሞ አብረን የምናይ ይሆናል።